በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰብ እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ የተባረከ ይሁን። አምላካችን እግዚአብሔር ስለጠበቀን በሰላምም ስላገናኘን ጤናችን ሙሉ ስለሆነ ደግሞም እምነትን በሰው ልብ የሚጠብቅ እሱ ነውና እምነታችንን ስለጠበቀ የእግዚአብሔር ቃል እንደሚለው አንተ እውነትን ትጠብቃለህ ይላል መዝሙረኛው። አምላካችን እግዚአብሔር እውነትን በሕይወታችን ውስጥ ስለጠበቀ ክብርና ምስጋና ለእርሱ ይሁን። አምላካችን እግዚአብሔርን ያመሰገንነው በፊቱ እንጸልያለን። ይሄ ጊዜ ከሱ የምንማርበት ደግሞም ተምረን ፍሬያማ እንድንሆን እንዲያግዘን እግዚአብሔርን በእውነት ከልባችን እስቲ እንለምነዋለን። አምላካችንና አባታችን እግዚአብሔር ስለ መልካምነትህ፣ ስለ ጸጋ፣ ስለ ምሕረትህ፣ ስለ ይቅርታ፣ ስለ በዛው ቸርነትህ በልጅህ በጌታችን በኢየሱስ ስም ክብርና ምስጋና ላንተ ይሁን። አምላካችን እግዚአብሔር ሆይ አንተ ታምነህ የምትኖር እውነተኛና ታማኝ ነህ። በታማኝነትህ እስከ ዛሬ ስለጠበቅከን፣ ስለደገፍከን፣ ስለራራህልን፣ ይቅርታ ስላልተለየን በኢየሱስ ስም ክብርና ምስጋና ላንተ ይሁን። ከመውደቅ ከመፍገምገም ደግሞም ጌታ ሆይ ከመጥፋት በብዙ ነገር ጌታ ሆይ ከመጎዳት እስከ ዛሬ ስለጠበቅከን እናመሰግንሃለን። ቸር አባት ሆይ አንተ የድካምን ወራት የኃጢአትን ሕይወት ትላንትናን አሳልፈህ በአንተ ጉባኤ ውስጥ ጌታ ሆይ እድል ፈንታ ኑሮን እንድናመልክህ እንድናከብርህ መጻተኞች ለነበርን ለእኛ ከክርስቶስ ርቀን ለኖርነው ለእኛ እግዚአብሔር ሆይ ክብር አሳይተህ ፍቅርህን አሳይተህ ከጉባኤ ስለደመርከን አባታችን እግዚአብሔር ሆይ ሕይወት ከሚገኝበት ሰላም ካለበት ክርስቶስ ኢየሱስ ጌታና ሕይወት ከሆነበት እግዚአብሔር ሆይ ስላኖርከን ደግሞም ይሄንን ስለጠበክልን እናመሰግንሃለን። ጌታ ሆይ አሁንም እነሆ በፊትህ ተሰብስበናልና እያንዳንዳችን ጌታ ሆይ እያከበርንህ እየሰገድንልህ ጌታ ሆይ ስምህን እየጠራን በፊትህ እንጸልያለን፣ በፊትህ እንማልዳለን፣ በፊትህ ያለንን ሁሉ ምስጋናና ውዳሴ እናቀርባለን። ይገባሃል። አባታችን እግዚአብሔር ሆይ ዛሬም ምሕረት ይከተለን፣ ዛሬም ጸጋ ይብዛልን፣ ቸርነትን በእኛ ላይ አፍስስ። ወደ ልባችን እንድትቀርብ ጌታ ሆይ ለልባችን ቃልህን እንድትናገር እንደገና እንድትመክረን፣ እንደገና እንድታቆመን፣ እንደገና እንድትገስጸን፣ እንድትዘልፈን፣ እንድታነጋግረን በዚህ ሰዓት እንለምንሃለን። ጌታ ሆይ ስለ ስምህ ስትል እርዳን። ይህንን ጉባኤ በጌታ በኢየሱስ ስም አንተ እርዳ። የማይረሳ ደግሞም ጌታ ሆይ ኪዳናችንን የምናድስበት ራሳችንን የምንፈትሽበት እግዚአብሔር ሆይ ያለንበትን ሁኔታ የምናውቅበት እንዲሆን እግዚአብሔር ሆይ በዝማሬ ቢሆን በትምህርታችንና በስብከታችን ቢሆን በየትኛውም እዚህ በምናደርገው ነገር ሁሉ አንተ እርዳን። ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን። በጌታችን በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። እነሆ ዛሬ የምንማማርበት የእግዚአብሔር ቃል ክፍል ከወንጌላት መካከል ከሉቃስ ወንጌል ምዕራፍ 14 ቁጥር 25 እስከ 35 ይሆናል። ቃሉን እናነባለን። ይህ የተከበረና የተለየ የእግዚአብሔር ቃል ነውና ቁመን በጋራ እናነባለን። የሉቃስ ወንጌል ምዕራፍ 14 ቁጥር 25 እስከ 35 እንዲህ ተብሎ ተጽፏል።
ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለው እንደሆነ አስቀድሞ ተቀምጦ ካሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከሁለት እልፍ ጋር የሚመጣበትን በአንድ እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ተቀመጡ። የሚሰማ ጆሮ ያለው ይስማ ብሏል። ሰምታችኋል? እርግጠኞች ናችሁ? መልካም። እግዚአብሔር ዛሬ በዚህ ቃል ብዙ እንደሚመክረን ተስፋ አደርጋለሁ። ለዚህ ርዕስ የሚሆነን ኢየሱስን ለመከተል ወስኛለሁ የሚል ነው። እንደዛ ብንለው ጥሩ ነው ብዬ ስላሰብኩ ኢየሱስን ለመከተል ወስኛለሁ አላስብላችሁም። ከትምህርቱ በኋላ ነው ምን ወስነው። ምክንያቱም ኢየሱስን መከተል በዚህ ዓለም ካሉ ስራዎችና ተግባሮች ሁሉ እጅግ አስቸጋሪና የተለየ ነው። ኢየሱስን መከተል ቀላል ነው፣ አዳጋች አይደለም፣ የሚያስከፍለው ዋጋ የለም፣ የምትከፍሉት መስዋዕትነትም የለም የሚል የእግዚአብሔር ቃል ክፍል ተጽፎ አናገኝም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስና በዮሐንስ ወንጌል እንዳስተማረው እርሱን መከተል ብዙ ዋጋ እንደሚያስከፍል ደግሞም በዚህ ዓለም ካሉ ነገሮች ሁሉ አደገኛ እንደሆነ አጥብቆ አስተምሮናል። ክብር ለእርሱ ይሁን። በጣም ግልጽ ነው። ጌታ በግልጽ ነው ሲናገር የነበረው። ቀላል ነው እንዴ ወገኖች? ቀላል አይመስለኝም። ስለዚህ ኢየሱስን ለመከተል ወስኛለሁ ለማለት ይህንን የእግዚአብሔር ቃል ክፍል በጋራ እንመረምራለን። በሰለጠኑ አገሮች በተለይ በአውሮፓ በፓርላማ ስርዓት የሚመሩ አገሮች በመንግስት ላይ ጥርጣሬ ካላቸው ወይም መንግስት እንደደከመ ስራውን በአግባቡ እየፈጸመ አይደለም ብሎ ካሰቡ vote of confidence የሚባል ወይም የመተማመኛ ድምፅ ይሰጥ ይባላል። አልተማመንበትም፣ ስራውን በአግባቡ እየሰራ አይደለም እና ፓርላማ ውስጥ ያሉ ድምፅ ያላቸው የፓርቲው አባል ይሁኑ አይሁኑ ለሀገርና ለወገን ይጠቅማል ብለው የሚያስቡትን ካወጡ ካወረዱ በኋላ በመንግስት ላይ ያላቸውን confidence ለማረጋገጥ ድምፅ ይሰጣሉ። በዚህ መሰረት የሰጡት ድምፅ ዝቅተኛ ሆኖ ከተገኘ ያ መንግስት እንዲፈርስ ይደረጋል፣ ወይም ደግሞ ካቢኔው ይበተናል። ለምን? ሰው አልተማመንብህም፣ ብትቆይም ልትሰራ አትችልም የሚል ነው። ዛሬ እኛም በራሳችን ሕይወት ላይ ወይም ከጌታ ከኢየሱስ ጋር ባለን ግንኙነት፣ ኢየሱስን ለመከተል ባለን ቁርጠኝነት ላይ vote of confidence እናደርጋለን ወይም የመተማመኛ ድምፅ እንሰጣለን። ይሄ ከራሳችን ጋር የምናደርገው ስብሰባ ነው። እምነትን ሰዎች በግድና በጫና በሰው ልብ ውስጥ ማሳደር አይችሉም። እምነትን የሚያበራ፣ የሚያብራራ፣ እምነትን በሰው ልብ የሚወልደው በእርግጥ መንፈስ ቅዱስ ነው። ሰው ከዚህ እውነት ጋር፣ ከዚህ መንገድ ጋር እሄዳለሁ ሲል ምን ያደርጋል? በእውነት ብሎ ያረጋግጣል። ይሄ መንገዴ ነው፣ ይሄ ሕይወቴ ነው፣ ይሄንን እስከ መጨረሻው እሄድበታለሁ ይላል። ስለዚህ ዛሬ ከራሳችሁ ጋር ወይም ሁላችንም፣ ይሄ እኔ ፕሮግራም መሪ ነኝ ለሀሳቡ ማለት ነው እንጂ ሁላችንም የሚመለከት ነው። እንዲህ ያለ እምነትን ምንድነው፣ በሃይማኖት ስትኖሩ ራሳችሁን መርምሩ ይላል። እንደገና ራሳችንን እንመረምራለን፣ ሕይወታችንን እንመረምራለን። ኢየሱስ አያረጅም። ኢየሱስ ሕያው ሆኖ ይኖራል። ኢየሱስ ሞትን አሸንፏል። ብርቱ ነው። ስልጣን ሁሉ በእርሱ እጅ ነው ያለው። በአባቱም ቀኝ ሁሉንም ወርሶ ይዞ ተቀምጧል። ግን እኛ ደግሞ ደካሞች፣ ብዙ ፈተና፣ ብዙ አደጋ፣ ብዙ ችግር የምንጋፈጥ ሰዎች ስለሆንን አንዳንዴ እምነታችን፣ ሐሳባችን፣ ፈቃዳችን፣ ምኞታችን እያየለ ሕይወታችን እያረጀ ይሄዳል እና ምርመራ እናደርጋለን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ከሉቃስ ወንጌል ነው ያነበብነው። የሉቃስ ወንጌል ከ64 ዓመተ ምህረት በኋላ የተጻፈ ይመስላል። ምክንያቱም ሉቃስ ከጳውሎስ ጋር፣ ጳውሎስ ሶስት ታላላቅ ጉዞዎች አድርጓል በዓለም ላይ የጌታችን የኢየሱስ ክርስቶስን ወንጌል ለመስበክ። ሉቃስ በሁለቱ ጉዞ ላይ ያለ ሰው ነው። ብዙ ደስታና ብዙ ሐዘን አይቷል። የጌታ የኢየሱስ ክርስቶስ ወንጌል የሚያስከፍለው ዋጋ ያውቃል። እና ከ64 ዓመተ ምህረት በኋላ ነው ያልኳችሁ። ጌታ ኢየሱስ ካረገ ከ30 ዓመት በኋላ እንደማለት ነው። መከራ በአጠቃላይ በሮም ግዛት እየተስፋፋ እያደገ ሄደ እና አንዳንዶች መስዋዕት እየሆኑ ዋጋ እየከፈሉ ከጌታ ጋር እስከ መጨረሻው ሲዘልቁ ታይተዋል። አንዳንዶች ደግሞ ዋጋው ከብዷቸው መስዋዕትነት ለመክፈል ዝግጁ ባለመሆናቸው ወደኋላ ሲመለሱ ስላየ ኢየሱስ ያስተማራቸውን ትምህርት ልክ ሌሎች ወንጌላውያን ወይም ሐዋርያት እንደጻፉት ለማስታወስ ያህል ኢየሱስ ትምህርቱ ይህን ይመስል ነበር፣ ለሰው ልጆች የከፈለው ዋጋ ይሄን ይመስል ነበር የሚለውን መጻፍ ነበረበት። እንደገና ማለት ነው ተጽፎ ወንጌል በሰው እጅ መኖር ነበረበት እና ኢየሱስን የሚከተሉ አማኞች እምነታቸው የጸና እንዲሆን ኢየሱስ ያስተማራቸውን ብርቱ ብርቱ ክፍሎች ማስታወስ ነበረበት። ከዛ መካከል ነው ዛሬ የምንመለከተው እና እኛም ዛሬ እምነታችንን እንደገና በጌታችን በኢየሱስ ክርስቶስ ትምህርት እንፈትሻለን ማለት ነው። ያለን እምነት ትምህርት ተሰብስቦ ተሰብስቦ ወደ 2000 ዓመተ ምህረት ወደ ኋላ ሲመለስ ምን መሆን አለበት? ልክ ኢየሱስ እንዳስተማረው መሆን አለበት። ኢየሱስ ካስተማረው ውጪ ወጥተን ከሆነ ወደ ግብ አንደርስም፣ ወደ ፍጻሜም አንደርስም። ትምህርታችንም ምን ይሆናል? ቅይጥ ይሆናል፣ ድብልቅልቅ ይላል፣ ወጥነትም አይኖረውም። ሕይወታችንም እንደዛው ደግሞ ይበላሻል። ስለዚህ የጌታችን የኢየሱስ ክርስቶስን ትምህርት ነው ማለት ነው። አሁን ልክ ጌታ ኢየሱስ ሲያስተምር አብሮ እንደነበረ ሰው እንደዛ ላስታውሳችሁ። ኢየሱስ ከዕለታት በአንድ ቀን እንዲህ አለ። አንተ እዛ ነበርክ፣ አንቺም እዛ ነበርሽ፣ በዛ ጉባኤ ስለ ኢየሱስ ዜና ብዙ ሰምተሃል። ኢየሱስ እንደሚፈውስ፣ ኢየሱስ እንደሚያስተምር፣ ኢየሱስ ከገሊላ እንደተነሳ፣ ኢየሱስ ላይ ብዙ ተቃውሞ እንደሚነሳ፣ ጥርጣሬም እንዳለ፣ ከየት ይሁን ከሰማይ ይሁን ከምድር ይሁን የሚል ብዙ ውዥንብር አለ። ይህንን በልብህ ይዘሃል። ይህንን በልብሽ ይዘሻል። ግን የኢየሱስ ተከታይ ነህ። ኢየሱስ ግን አንድ ቀን ከዕለታት አንድ ቀን እንዲህ አለ፣ ለምን ዝም ብለህ ትከተለኛለህ? እስቲ ቆም ብለህ አስብ። እኔን መከተል ትልቅ ዋጋ ያስከፍላል። ይሄን ታውቃለህ አለ ኢየሱስ። ወይም ደግሞ አንቺንም ቢሆን ኢየሱስ አንድ ቀን እኔን መከተል ዋጋ ያስከፍላል፣ ቀላል ነገር አይደለም። ለሹመት ለክብር በተለይ ከሰማይ በታች አያበቃም። ትዋረድ ማለት ለውርደት ይዳርጋል፣ ለሞት ይዳርጋል፣ ለፈተና ይዳርጋል። ይሄንን ታውቃለህ የሚል ጥያቄ ነው ያመጣው ማለት ነው። እንዲህ አለ ኢየሱስ። ተማሪው ሆነን ከደቀ መዛሙርቱ መካከል እንዳንዱ ሆነን ስንከተለው እኔን መከተል የምትፈልግ ከሆነ እኔ አንድ የምፈልገው ነገር አለ። ለምሳሌ እኔን ከአባትህ ከእናትህ እንድታስበልጥ እፈልጋለሁ። እኔ የላቀ ፍቅር እወዳለሁ። ስለ እኔ እናትህን እንድትክድ፣ አባትህን እንድትክድ፣ ልጆችን እንድትክድ፣ ቤተሰቦችን እንድትክድ፣ ባልህን፣ የምትመካበትን፣ የምትወደውን ነገር እኔ አስጥልሃለሁ። እኔ ብልጫ እፈልጋለሁ። ካልሆነ ተመለስ። ለምን? መብትህ ነው፣ ምንም ችግር የለውም። እዚህ ላይ confidence ካለ ተከተለኝ፣ ያለዛ መመለስ መብት ነው አለ። ወይ ደግሞ እንዲህ የሚል ነገር እየሰማን ነው። ለምን? ተማሪው ስለሆን ማለት ነው። እንደውም አንድ ምሳሌ ልንገርህ። ቤት መስራት አስበህ ቤት ለመስራት ምንም ሳታሰላ ሳታወጣ ሳታወርድ ምን ያህል ድንጋይ እንደሚያስፈልግ፣ ብረት እንደሚያስፈልግ፣ ሲሚንቶ እንደሚያስፈልግ ብቻ ለዛ የሚያስፈልገውን ወጪ ሳታውቅ ዝም ብለህ ቤት መስራት ፈለግ እንበልና መሰረት እንደጣልክ ብታቆም ሰው ምን ይልሃል? አላፊ አግዳሚ አይ አይ አቅምን አለማወቅ እያለ ይስቅብሃል፣ ይስቅብሻል። ስለዚህ ቤት ለመስራት እንኳ ዋጋውን ማወቅ አለብህ። አረ ሌላ ምሳሌ ልጨምርልህ አለ አለሽ ወይ ደግሞ አለ። አንተ የአንድ ሀገር ንጉሥ ነህ። ባላንጣ ወይም ደግሞ ጎረቤት እንዲሁ አንተን ሊወጋ ይፈልጋል። አንተ ያለህ ወታደር 10,000 ነው። ጎረቤት ደግሞ 20,000 ወታደር አለው። ታዲያ ብድግ ብለህ ሄደህ ትዋጋለህ? አትዋጋም። ምን ታደርጋለህ? የጦር አበጋዞችህን ሰብስበህ ታማክራለህ። ይሄንን ሄደን ብንገጥም እንችላለን? እኛ ያለን 10,000 ነው፣ ጎረቤታችን 20,000 ነው ያለው። ተው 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 ተው፣ ከምንዋጋ ብንተወው ይሻላል። ለምን ብንገጥም እንሸነፋለን ትላለህ። ልክ እንዲሁ የእኔም ነገር ይሄንኑ ይመስላል። ዋጋ መተመን ይፈልጋል። እንደውም ምሳሌ ልንገራችሁ አለ በትምህርቱ። ጨው መልካም ነው፣ እውነት ነው። ጨው ጥቂት ጨው ብዙ ነገር ውስጥ ብንጨምር ያጣፍጣል። ያ ጣፋጩ ግን መራራ ቢሆን ወይ ደግሞ ፍሬ ቢስ ቢሆን ትርጉም ያጣ ቢሆን ምን ይደረጋል? አረ አውጥቶ ይጥሉታል። መጣል ብቻ ለፍግም አይሆንም። ጨርሶኑ ከቶኑ ምን ይደረጋል? ይወገዳል። እኔም ማመን ጨውነት ነው። ግን እኔም በማመን ውስጥ ጨውነት ከጠፋ ሁሉ ነገር ዋጋ አጣ ማለት ነው አለ ኢየሱስ። ኢየሱስን ስንከተለው መቼም ቆም ብሎ የማያስብ ሰው ሞኝ ነው። በዚህ ሰዓት ኢየሱስ ምን እያለ ነው? ምን ችግር አለው? ኢየሱስን ከሌሎች ነገር ጋር አስማምቼ ብከተለው ምን ችግር አለው? ቢፈቅድልኝ እንደወደድኩ ባደርግ የሚል ሐሳብ በአእምሮ ሊመላለስ ይችላል። መቼ አይ እኔ ተአምራት አለ፣ ለምጻሞች ይነጻሉ። በደዌ የመጣ ሰው ከደዌው ነፃ ይሆናል። አንካሳ ይዘላል፣ የማይሰማ ይሰማል፣ የማያይ ያያል ተብሎ ነው የመጣሁት እንጂ እናቴን፣ አባቴን፣ ሚስቴን፣ ልጆቼን የምተውበት ምክንያት የለኝም። አንዳንዱ እንዲህ ይላል። ምን ችግር አለው? ዝም ብለን እስቲ እንየው፣ ለማንኛውም እናጣራው፣ ትንሽ እንግፋና የሚልም ይኖራል። ከዚህ ውስጥ እንዲህ ያለ discourse ነው ማለት እንደዚህ አይነት ሀሳብ ነው አሁን የምናስበው እና ይህንን ወደ ትምህርት እንቀይረዋለን። ሁለት ምንድን ነው በደንብ ማሰብ እንድትችሉ ነው በሁለት መንገድ ሀሳቤን ለማቅረብ የፈለግኩት። ኢየሱስን መከተል ዋጋ እንደሚያስከፍል ማወቅ ብቻ ሳይሆን፣ ማወቅ ጥሩ ነው፣ ለመክፈል ዝግጁ ስለመሆን ነው ዛሬ የምንማማረው ማለት ነው። ማወቅ ብዙ ጊዜ ካለን እውቀት፣ ትምህርት፣ ስብከት የተነሳ መረጃው ይኖረናል። እውቀቱን ሳይሆን ለመክፈል ራሱ ዝግጁ ነኝ የሚለውን ራሳችን እንድንጠይቅ ነው። ኢየሱስን መከተል ርካሽ ዋጋ ያለው ነገር አይደለም፣ ውድ ነው። የህይወት ዋጋ ይጠይቃል፣ መስዋዕትነት ይጠይቃል፣ ህይወት ይጠይቃል፣ ውሳኔ ይጠይቃል። ኢየሱስን እከተልሃለሁ የሚል ድምዳሜ ላይ ከደረስን ኢየሱስን መከተል የሚያስከፍለው ዋጋ ሁሉ እየከፈልኩ በየሜትሩ ይሁን በየኪሎ ሜትሩ ይሁን በየቀኑ ይሁን በየሳምንቱ ይሁን በየወራቱ እየከፈልኩ እስከ መጨረሻ ድረስ እጸናለሁ እስክንል ድረስ ነው የምንነጋገረው። ለምን? ኢየሱስ እስከ መጨረሻ የሚጸና እርሱ ይድናል በተደጋጋሚ በወንጌል ውስጥ ያስተምር የነበረው። ለምን ካልን እስቲ ወደ ቀድሞ ሀሳብ እንኳን ብንሄድ ኢየሱስ ወደ ኢየሩሳሌም ለመሄድ በተነሳ ቁጥር ለደቀ መዛሙርቱም ያሳስባቸዋል። ከፊት ክብር አይደለም የሚጠብቀኝ፣ መንግስቴን በምድር ለማቋቋም አይደለም፣ መስቀል ነው የሚጠብቀኝ። መስቀል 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 ይላል። ይሄ መስቀል የሚሉት ደግሞ አይሁድ አይወዱትም። ምንድን ነው መስቀል መስቀል መስቀል? ይሄ ውርደት ነው። ምን መስቀል መስቀል ይላል? አረ መስቀሉን ተው፣ መስቀል መስቀል ይላል ደጋጋሚ። መስቀሉን ተውና መዝሙር መዝሙር አድርገው አይነት ልክ እንደኛ ማለት ነው። መዝሙር ክፈቱ፣ መዝሙር መዝሙር እንደዛ ማለት ነው። ኢየሱስ ደግሞ መስቀል መስቀል ይላል። መካድ። የሚገርመው ኢየሱስ እናት፣ አባት፣ ልጅ፣ ቤተሰብን መካድ ብቻ አይደለም፣ ራስንም መካድ ነበር የሚጠይቀው። ራስን ባዶ ማድረግ ማለት ነው። ይሄ በጣም expensive ነው ማለት በጣም ውድ ነገር ነው ኢየሱስ የሚፈልገው ራሱ ማለት ውድ ውድ ጥያቄ ነው ኢየሱስ እያቀረበ ያለው። እንደው ጨረታ ቢሆን ኢየሱስን ለመከተል እሳት የሚገባ፣ ከፍል ውሃ የሚገባ፣ አንገቱን ለሞት የሚሰጥ፣ እናት አባቱን ለመተው የተዘጋጀ የሚጫረት አለ እዚህ ውስጥ? ኧረ ይከብዳል። በረከቱ የት ሄደ? መዝሙሩስ፣ ምስጋናውስ፣ እልልታውስ፣ ጭብጨባው እዚህ ውስጥ? እና ኢየሱስ ብዙ ጊዜ ሲያስተምር የሚሰበስብ ሳይሆን የሚበትን ይመስላል ራሱ ማለት ነው። በተደጋጋሚ ዝም ብሎ ሕዝብ በተለይ ሐዋርያት ብዙ ጊዜ ይበሳጫሉ። ሰው በዛ፣ አሁን ሞቋል፣ አሁን ጥሩ ጊዜ ነው፣ አሁን መንገስ አለበት ሲሉ ይበትናል። እንደዚህ አይነት ትምህርት እያመጣ ብድግ ይልና እኔም ብሉ ይላል። ምንድን ነው የሰውዬ እኔም ብሉ የሚለው? ይቅርብን ብሎ ብዙዎች ወደኋላ ይመለሱ ነበር። ሞቅ ሲል ኢየሱስ ሊከተለኝ የሚወድ ቢኖር ራሱን ይካድ ወይም ደግሞ መስቀሉን ተሸክሞ ይከተለኝ። ይህ የሚጎረብጥ ሀሳብ ነው። ወደ ቤተ መንግስት እየሄድን እንዲህ አይባልም። ጥሩምባ መንፋት ነው፣ ቅድም እዚህ እንደሚነፉት ከበሮ መደብደብ ነው እንጂ በእልልታ እንጂ በአጀብ። ታስታውሳላችሁ። ሊነግስ ነው ሊነግስ ነው ተብሎ ወደ ኢየሩሳሌም ሊገባ ሲታሰብ በአህያ መጣ። ምን አሁን ይሄ በአህያ መጥቶ መንግስት በጣም ያስቃል ይሄ አሉ። ሳቁበት። ሊሆን አይደለም። በእርግጥ ኢየሱስ አንድ የእንግሊዝኛ መዝሙር ነው ስሰማው እንትን ነው ማለት ምስክርነት ነው፣ ቃሉ ነው የምታውቁት ነው፣ ሩቅ አይደለም። ኢየሱስ መጀመሪያ በአህያ ወደ ኢየሩሳሌም ገባ፣ አሁን ግን በደመና ይመጣል የሚል ይቀይረዋል። አያችሁ፣ ግን እንዲከተሉት ጥሪ ላቀረበላቸው ለብዙዎች ምቹ አይደለም። የሚገርመው እየበተነ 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 እውነትም ሰብሳቢ አይደለም። ኢየሱስ ጎልጎታ ላይ ብቻውን መስቀል መስቀል ሲል የነበረው ብቻውን ቀረ። እኛ እንደዛ እንዳናደርገው ምን ዋስትና አለን? ይህን እንድናስብ ነው። እስከ ቀራንዮ ልትከተሉ ትችላላችሁ? አዎ ምናምን እንዳትሉ፣ ተው ዝም ብላችሁ ማለት ነው። እንደ ስብከት ማሞቂያ በፍጹም መልስ እንዳትሰጡ። ኢየሱስ ለ3 ዓመት ያገለገላቸው ደቀ መዛሙርት እንኳ እንደሚተዉት ያውቅ ነበር። እንደውም አንዱ ቢያስተምር ጠብ አይልበት፣ ቢመክር ጠብ አይልበት፣ ቢጸልይ ጠብ አይልበት፣ ግን አብሮት አለ ይሁዳ ምንም ጠብ አይልበትም። አይገርማችሁ? ጌታ ግን በተደጋጋሚ ምልክት ይሰጠዋል። ጥሩ አይደለም፣ የሚያመጣው ዋጋ አደገኛ ነው። እሱን አሳልፎ ስለሚሰጥ ተው ይላል። በተለይ ተው ተው ይላል። አይገርማችሁም? ከኢየሱስ ጋር ሳይነካካ መጨረሻ ላይ በልቶ ጠጥቶ አፉን ጠራርጎ ወደ ገበያ በመጨረሻ ማለት ነው። ስለዚህ ኢየሱስ ዛሬም ወይ ይዞን ወደ ቀራንዮ መሄድ ይፈልጋል፣ ጥሪ ያደርግልናል። እኔ ወደ ቀራንዮ እየሄድኩ ነው ዛሬ፣ ከኔ ጋር ዛሬ ማን ይወጣል እያለ ነው ኢየሱስ። ወደ ጎልጎታ ከኔ ጋር ማን ይወጣል? እኔ ዛሬ ራቁቴን በአደባባይ ሰቀላለሁ፣ ዋጋ ከፍላለሁ፣ ቤዛ ሆናለሁ፣ እዋረዳለሁ፣ ይተፋብኛል፣ እና ሁሉ ነገር ይሆንብኛል። ከኔ ጋር ወደ ጎልጎታ የሚወጣ አለ ነው የሚለው ማለት ነው። ለዚህ ነው vote of confidence በሚል ትንሽ ምሳሌ እንዲሆነን ማለት ነው። ኢየሱስን እከተለዋለሁ የሚል እምነት ላይ እንድንቆም። ቁጥር 25 እስከ 27 አሁን እስቲ በደንብ ማየት እንጀምራለን። ኢየሱስ እኔን አስበልጣችሁ ውደዱኝ የሚል ጥያቄ ነው ያቀረበው። ምን ብሎ እንዲህ አለ። ብዙ ሕዝብ የሚለው እንዳለው ነው። ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። አራት ነጥብ ማለት ነው። ቤተሰቡን ሳይተው፣ እንግዲህ ቤተሰብ ብዙ ነገር ይወክላል። ቤተሰብ ጥላ ነው ታውቃላችሁ። ስንታመም ስንቸገር መጀመሪያ የሚደርሰው ቤተሰብ ነው። ከቤተሰብ ጋር ያለን ግንኙነት በስጋና በደም የተሳሰርን ነን። ከሌላው ሰው ይልቅ በጣም ቅርበት ስላላቸው ወገናዊነት አለ፣ የደም ነገር አለ። ማህበራዊ ትስስሩ ከማንኛውም ሰው ይልቅ ይበልጥ ጠንካራ ነው ማለት ነው። ኢየሱስ ግን እዚህ ውስጥ መግባት ፈለገ። እኔ ከዚህ እበልጣለሁ፣ ከዚህ አስበልጦ እኔ ሊከተለኝ የሚወድ ቢኖራል፣ እኔን ለመከተል እንዲህ አድርጉ፣ ለእኔ ብልጫ አሳዩ፣ እኔ የላቀ ፍቅር ነው የምፈልገዋል። ወይም ደግሞ የጋለ ፍቅር። እኔ እናታችንን እንወዳለን እናውቃለን። በተፈጥሮ እናቱን የማይወድ፣ አባቱን የማይወድ፣ ልጆቹን የማይወድ፣ ቤተሰቡን የማይወድ የለም። ይሄ ተፈጥሯዊ ነው። ይሄ እግዚአብሔር የሰጠን ጸጋ ነው፣ መልካም ነው። ግን ልክ በብሉይ ኪዳን እግዚአብሔር ሕዝቡን እንዲህ ያለ ጥያቄ ጠየቀው። እኔን በፍጹም ኃይል በፍጹም ልብ ውደደኝ ማለት አምላክ እግዚአብሔርን ውደድ የተባለው ማለት እንደዛው መጣ ኢየሱስ። ይሄ absolute በሆነ ማለት ፍጹም በሆነ መንገድ መወደድ እፈልጋለሁ። እኔ መከተል የሚፈልግ በቃ ከኔ ጋር መቃብር ድረስ መውረድ አለበት። መስቀል የወጣው እንደሆነ ከኔ ጋር መስቀል ላይ መውጣት አለበት። ወደ ጉድጓድ ገባ እንደሆነ ከኔ ጋር ጉድጓድ የሚገባ ለምን ወይ እናቴ ወይ አባቴ አይባልም። ለምን? ከፊት ማን አለ? ኢየሱስ አለ። ከኋላ እናት አባት ወንድም ሊኖር ይችላል። ወይ አባቴን ልሰናበተው እናቴን የለም። ለምን? ከእናት ከአባት የሚበልጥ ከፊት ስላለ ማለት ነው። እንደዛ ይሆናል።
እንደዛ ነው የኢትዮጵያ እምነት፣ የኢትዮጵያ ክርስቲያኖች እምነት። የእኛ እምነት ይህን ያህል ነው፣ ይህን ያህል ነው፣ ይህን ያህል መሆኑን እንግዲህ መርምሩ። እዚህ ላይ ብቻ አይደለም። ኢየሱስ ደቀ መዛሙርቱን በማቴዎስ ወንጌል ምዕራፍ 10 ላይ ወደ አገልግሎት በላከበት ወቅት ይህንን ነገር አብሮ ተናግሯል። ከቁጥር 34 ትንሽ ዝቅ ብዬ አነባለሁ። እንዲህ ይላል፣ ከኔ ይልቅ ይላል፣ ከኔ ይልቅ፣ ከኔ አስበልጦ ማለት ነው፣ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም። አዎ፣ አባቱን እናቱን የሚያስቀድም የኔ ሊሆን አይገባውም። ለምን? እሱ የሚፈልገው ምንድን ነው? እናት፣ አባት፣ ልጅ፣ ቤተሰብ ወደ ኋላ ሆኖ ኢየሱስ ቀዳሚ መሆን ይፈልጋል። አይ እነሱን አስቀድማለሁ የሚል ከሆነ የኔ ሊሆን አይችልም። እንደዚህ ያለ ተከታይ እኔ አልፈልግም እያለ ነው ኢየሱስ። ቤተሰብ ብዙ ነገር ነው የሚወክለው ወገኖች። በጣም በምንወዳቸው ነገሮች ነው ኢየሱስ እየመጣ ያለው። ለእናት ለአባቱ ዋጋ የማይከፍል አለ? ሁል ጊዜ ይህን ክፍል ሳስተምር ምሳሌ እሰጣለሁ። አዲስ አበባ ካወቃችሁ እንጦጦ በተለይ ቀደም ብሎ እናቶች ልጆቻቸውን ለማሳደግ የዕለት ጉርሳቸውን ለማግኘት እንጨት ሰብረው ተሸክመው ወደ ገበያ ሲሄዱ እንዴት እንደሚያሳዝኑ ልነግራችሁ አልችልም። ለልጆቻቸው ትልቅ ዋጋ ይከፍላሉ። ይሄ ብቻ አይደለም። ልብስ የሚያጥቡ፣ የሰው ፊት የሚያዩ በጣም ብዙ እናቶች፣ ይሄ በወንዶችም ብቻ ሰው ቤተሰቡን በክብር ስፍራ ለማስቀመጥ ቤተሰቡን ለመርዳት የማይከፍለው ዋጋ የለም። አንዳንዴ እንደውም ከቤተሰብ መካከል የኩላሊት ህመምተኛ ሆኖ ኩላሊት ከጎደለም ኩላሊት አውጥቶ ይሰጣል ሰው፣ ከሰውነቱ እንኳ ማለት ነው። አንዳንዴ አልፈንም ልንሰጥ ይገባል ከቤተሰብም ውጭ። ያን ሁሉ ይከፍላል ማለት ነው። በትንሽ ደሞዝ ሰው ብዙ ዋጋ ይከፍላል ቤተሰቡን ለማስተዳደር። ቢሰደብ፣ ቢናቅ፣ ቢረገጥ ኑሮ ነው ይላል። ለኑሮ ሰው የትኛውንም ዋጋ ይከፍላል። እውነቴን ነው የምላችሁ፣ ለኢየሱስ እኔ ሩቡን ስለመክፈላችን ከዚህ አንጻር እርግጠኛ አይደለም። ማንም ሰው መናቅ አይፈልግም። ማንም ሰው እንግዲህ እንጨት ሰብሮ ተሸክሞ ካገኘው ጥሪት ላቡን አፍስሶ ካገኘው ነገር ለክርስቶስ ይህን ያህል መስዋዕት መሆን አለብኝ፣ ዋጋ መክፈል አለብኝ የሚል በጣም በጣት የሚቆጠር ከሆነ ነው። እኔ አላውቅም። መራራ የሚባለውን ዋጋ ለቤተሰቡ ሰው ይከፍላል። ለኢየሱስ ግን በዚህ ሀገር ላይ ሰው ስለመክፈሉ ግን እርግጠኛ አይደለም። ኢየሱስን ሰዎች በአደባባይ ትተውት ይሄዳሉ። ልክ ኢየሱስ ወደ ኢየሩሳሌም ደርሶ ከተያዘበት ጊዜ ጀምሮ ደቀ መዛሙርቱ እንደተበተኑ፣ ቀድሞ ይከተሉት የነበሩ ሰዎች እንደ ካዱት፣ ዛሬም ኢየሱስ በአደባባይ ላይ ራቁቱን አላውቀውም፣ አረ ከእሱ ጋር እኔ መከራ ልቀበል አልፈልግም። ይሄንኑ ሰው በሕይወቱ ሲተገብር እናያለን። ኢየሱስ ግን ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉንም የማይዝ ይላል፣ በኋላዬ የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል። ልብ በሉ። ይህን ትምህርት ሲያስተምር መስቀል በአይሁድ ሕዝብ መካከል ወንበዴ፣ ሌባ፣ አጭበርባሪ፣ ክፉ የተባለ በማህበረሰቡ የተጠላ ሰው የሚሰቀልበት ነው። ኢየሱስ ግብዣ እያቀረበ ያለው ወደዚህ ነው። ምንድን ነው የሚለው? እንዴ ይሄን ልናደርገው አንችልም ብሎ ተበተኑ። መጨረሻ ከኢየሱስ ጋር ይቆማል እንደ ወገኖች? በመጨረሻ የለም። የሰላም ቀን ሁሉም ጻድቅ ነው የሚል አለ መሰለኝ መጽሐፍ ቅዱስ ላይ። እኛም ሰላም ስለሆነ ነው እንጂ ኢየሱስ እንዲህ ያለ ነገር ቢያቀርብልን አላውቅም። እርሱ ይወቀው ይሄንን። እና ኢየሱስ አንድ ቀን በሉቃስ ወንጌል ምዕራፍ 18 ቁጥር 18 ጀምሮ አንድ ነገር ገጠመው፣ ወይም ከአንድ ሰው ጋር ተገናኘ። ይህ ሰው እንዲህ አለው፣ ከአለቆችም ይላል። አለቆች ማለት ልብ በሉ ከአይሁድ መሪዎች መካከል ማለት ነው። ይህ ሰው የሕግ አዋቂ መሆኑን ልብ በሉ። ቸር መምህር የዘላለም ሕይወት እንድወርስ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛቱን ታውቃለህ አለ። ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር አለው። እርሱም ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለ። ኢየሱስም ይህን ሰምቶ እንዲህ አንዲት ገና ቀርታሃለች፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበረና ብዙ አዘነ። ቀጥሎ ያለውን ታሪክ ታውቃላችሁ። አይ ንብረቴን ጥዬ አንተን መከተል አልችልም፣ በጣም ይከብደኛል አለ ማለት ነው ኢየሱስ። ሊከተለው አልወደደም ኢየሱስን። ኢየሱስ ምን ስለጠየቀ በቃ ያለን ሁሉ ሸጠ፣ በቃ በኔ እመን፣ በኔ ላይ መተማመን ይኑር ማለቱ ነው። ተማመንና ተከተለኝ አለው። ይሄ ሰው በሕግ ውስጥ ያለ ሰው ነው። ጌታ የሚጠይቀውን ሁሉ አድርጌያለሁ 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 ነው የሚለው። ግን ኢየሱስ እርሱን ለመከተል የሚያስፈልገውን ከባዱን ነገር ጠየቀው። ሊያደርግ አልቻለም፣ አልወደደም። የሚገርማችሁ ይህ ሰው ታሪኩ በጣም እየደነቀን እልፍ ስንል አንድ ታሪክ ደግሞ እናያለን። ባለጠጋ፣ ሀብታም፣ ስስታም፣ ክፉ ግን ኢየሱስን ማየት የሚፈልግ ሰው፣ ኢየሱስን መከተል የሚፈልግ ሰው ደግሞ እንዴ ይሄኛው ባለጠጋ እምቢ ሲል ኢየሱስ ልክ ወደ ኢያሪኮ እልፍ ሲል ከማን ጋር ይገናኛል? ከዘኬዎስ ጋር። ኢየሱስን ማየት የሚፈልግ ደግሞ ንብረት ለምን የሚል ማለት ነው። ኢየሱስን የሚጠማ ሰው መልስ ነው። በነገራችን ላይ ባለጠጋ እንደው ሁሉም ሰው እንደዚህ ነው ኢየሱስን አይፈልገውም ብለን እንዳንዘጋ፣ ቀጥሎ የመጣው ታሪክ አስደናቂ ነው። ለዚህ መልስ ነው። ልክ እንዲሁ ወገኖቼ በየዘመናቱ ኢየሱስ ተከተሉኝ ብሎ ጥሪ ሲያቀርብ ሰዎች እንዲህ ያለ ነገር ይከብዳቸዋል። እኛም እንዲህ ያለ ሸክም በሕይወት ዘመናችን እንደተሸከምን ወይም በየጊዜው ይገጥመናል። ስለዚህ ኢየሱስን ለመከተል ወይም ከሁሉ አስበልጠን ለመውደድ እኛ ታማኞች ነን ማለት ኢየሱስ ለጠየቀው ነገር ኢየሱስ የላቀ ዋጋ ስለሚፈልግ ኢየሱስ ቅድም እንዳልኳችሁ ኢየሱስን መከተል ዋጋ እንደሚያስከፍል ብዙ ሰዎች ይረዳሉ ወይም እንረዳለን። ዋጋውን ስለመክፈል ግን ዝግጁ ነን ማወቁ ብቻ በቂ አይደለም። ቀደም አንድ ችግር ይፈጠራል በክርስቲያኖች፣ ኢየሱስን መከተል ቀላል ነው ብሎ ያስባሉ። ቀላል አለመሆኑን አንዳንዶች ግን ይረዳሉ ትንሽ ገፋ ሲሉ። የሚገርመው ቀጥሎ ያለው ነው አደገኛው። እከፍላለሁ አልከፍልም የሚለው ነገር። ይህ መልስ ሳይመለስ ወደ ቤተ ክርስቲያን እንመጣለን፣ እንወጣለን፣ እንገባለን፣ በክርስቲያናዊ ሕይወት እንመላለሳለን። ግን ኢየሱስ ደቀ መዛሙርቴ ናቸው ብሎ የጠራቸው ይሄንን ሕይወት እንዲላበሱ ይፈልጋል። የኢየሱስ ደቀ መዛሙርት የጋለ ፍቅር እንዲኖራቸው ይፈልጋል። ለእርሱ የትኛውንም ዋጋ ለመክፈል ማለት እና እንደ መዝሙር አይቀልም። ይገርማችኋል። ቤተክርስቲያን እንደ መምጣት አይቀልም። እነዚህ ቀላላቸው እያልኩ አይደለም። Normal አማኝ ሆኖ መኖር ይቻላል። ጌታ ግን የላቀ ነገር ከኛ ይፈልጋል። የላቀ ነገር። እና በዚህ ክፍል ጌታ እየጠየቀ ያለው እኔን ከቤተሰቦቻችሁ ወይም ከምትወዱት ነገር በላይ አብልጣችሁ አብልጣችሁ ትወዱኛላችሁ እያለ ነው ኢየሱስ። ለምሳሌ ከክብራችሁ በላይ ሰው ለክብሩ የማይከፍለው ዋጋ የለም። ይኸውላችሁ ሰዎች ክብራቸውን ለማስመለስ መሳሪያ ታጥቀው ሊዋጉ ይችላሉ። ሁል ጊዜ ጦርነቶች፣ ግጭቶች የሚፈጠሩት በዓለም ላይ ክብሬ ተነክቷል፣ ባህሌ ተነክቷል፣ ቋንቋዬ ተነክቷል፣ ማግኘት የሚገባኝን አጥቻለሁ፣ ተዋርጃለሁ፣ ያንን ማስመለስ አለብኝ ብሎ ሰዎች ዋጋ ይከፍላሉ። ኢየሱስ ጋር ስትመጡ ግን ተወው እሱን ይላል። ትተዋላችሁ? እንተው ከባድ አይደል? በእኛ ሀገር እንዴት ሰው ክብሩን ይተዋል? አበሻ ክብሩን ይተዋል? ክብሩን አይተውም። ዝናውን ይተዋል? እንዴት ብሎ ዝናውን ይተዋል? እንጀራው አይደል እንዴ? ሊተው አይችልም። እንደውም ከቻለ ሰው በራሱ በኢየሱስ ራሱ ምን ያደርጋል መሰላችሁ? Pretend እያደረገ እያስመሰለ ማለት ነው። ኢየሱስን ራሱ መነገጃ ሊያደርገው ይችላል። እንኳን ኢየሱስ ያለውን ነገር መታዘዝ አይደለም፣ ቆይ ራሱ በኢየሱስ ለምን አላስመስልም ብሎ ሰው ይህንን ሊያደርግ ይችላል። እና በኢየሱስ ምክንያት ጎረቤቶቻችንን ለማጣት ዝግጁዎች ነን። በኢየሱስ ምክንያት ዜግነታችንን እንኳ እስከ ማጣት ክብራችንን፣ ሕይወታችንን፣ ኑሯችንን፣ ሀብታችንን፣ ቤተሰባችንን ለማጣት ዝግጁዎች ነን። ኢየሱስ ሊከተሉት የሚወዱ ይህንን እንዲያደርጉ ይፈልጋል። ለምን? እያንዳንዳችን የየራሳችን መስቀል አለን። ልክ ኢየሱስ የራሱን መስቀል እንደተሸከመ ደግሞ ድልም እንዳደረገ ማለት ነው። ኖስ መዝሙር ይበቃዋል። እሑድ እሑድ church ከመጣው ይበቃል። ምንድን ነው ከዚህ በላይ ዋጋ ዋጋ የምትለው ትላላችሁ? በእውነት ኢየሱስ ይኸው በሌላ ነገር እንዳትሸፍኑ፣ እኔ ሐቁን ነው የምናገረው። ኢየሱስ በታሪክ ውስጥ ተወዳጅ፣ ተፈቃሪ፣ ሰዎች ነፍሳቸውን የሚሰጡለት፣ ሰዎች የማይደራደሩበት፣ ክብራቸውን የጣሉበት፣ ነገስታት ክብራቸውን ስለ እርሱ የተዉበት፣ ሹሞች ሹመታቸውን ስለ ኢየሱስ የተውለት፣ ኢየሱስ ብዙ ታሪክ፣ ብዙ ዝና፣ ብዙ ጀግኖች፣ ብዙ ሰማዕታት፣ ብዙ ኃያላን አለው። በነገራችን ላይ ሕይወታቸውን የሰጡለት ማለት ነው። ክብራቸውን የሰጡለት እጅግ ብዙ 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 ማለት ነው። ፖሊካርፕ የሚባለው ታውቁታላችሁ ብዬ አስባለሁ። የቤተ ክርስቲያን አባት ከሚባሉት የሰመርኒስ አገልጋይ ነው። ኢየሱስን ብትተው ይሻላል፣ ኢየሱስን ካደው ሲባል ያለው ነገር ሁልጊዜም በቤተ ክርስቲያን ውስጥ ቃሉ እንደተከበረ ይኖራል። ለብዙዎችም አስተማሪ ነው። ይሄንን ሲጠየቅ እድሜው 86 ነው። ኢየሱስን የምተው፣ ኢየሱስን የምከዳው 86 ዓመት እኮ አንድም ቀን አስቀይሞኝ አያውቅም። እንዴት ነው ኢየሱስን የምከዳው አለ። ሌላ ምንም አላለም። 86 ዓመት አስቀይሞኝ አያውቅም። እኔ እንዴት አስቀይመዋለሁ? እውነት ነው። በዚህ ዕድሜ ላይ እንዴት ብዬ ነው ኢየሱስን የምተወው? ምን በደለኝ? ኢየሱስ በድሏችሁ ያውቃል ወገኖቼ? በድሏችሁ ያውቃል? የምትከሱበት የምትወቅሱበት ኢየሱስ አለው? ኧረ ከቶውኑ። እና ስለ ኢየሱስ ስናስብ ኢየሱስን ለመከተል መስዋዕትነት ያስከፍላል የሚለውን በዚህ ክፍል ላይ መረዳት አለብን። መስዋዕትነት ሳንከፍል ኢየሱስን መከተል አንችልም። ሰዎች ሀብት ለማግኘት የስልጣን ኮርቻ ላይ ለመውጣት የትኛውንም ዋጋ ይከፍላሉ። ለርዕዮተ ዓለም ብዙ ዋጋ ተከፍሏል፣ በዚህ ዓለም ማለት ነው። ከእሳት ግቡ ሲባሉ ከእሳት እየገቡ የመጀመሪያ ይሄ መስዋዕት ነው የሚሉት እነሱ። ይሄ መጀመሪያ የሚሞተው እያስቀደሙ አለ ሰማዕት እያሉ ማለት ነው። ያለምንም ጥያቄ ሰዎች እየዘለሉ የጥይት ራት ሆነዋል። ለምን? ለዓላማቸው መቆማቸውን ያሳያል። ይሄ ወገኖቼ አሁን እኛ ይሄንን የላቀ ዋጋ መክፈል አይደለም ሕይወታችን፣ ታሪካችን በክርስቲያኖች መካከል የሚወራው ክርስቲያኖች የሚያደርጉት ነገር ሰው በኃጢአት ተሽመድምዶ በኃጢአት ላሽቆ እንኳን ሰማዕትነት መስዋዕት ሊከፍል ጥቂቱን ሕይወት እንኳን መኖር አልቻለም። በራዕየ ዮሐንስ መጽሐፍ ላይ ካስታወሳችሁ በጴርጋሞን ቤተክርስቲያን አንድ ተወዳጅ ሰው አለ፣ አንቲጳስ የሚባል። እንዲህ ይላል ስለ አንቲጳስ፣ ታማኝ ምስክር ይላል። እውነተኛ ምስክር። እውነተኛ የሚለው ለኢየሱስ ብቻ የሚሰጥ ነው። በነገራችን ላይ እዛች ክፍል ላይ ብቻ እውነተኛ ምስክር ይላል። ለምን? Excessive የሚባል ወይ ደግሞ ወሳኝ የሚባለውን ሰማዕትነት ስለ ኢየሱስ ስም ስለተቀበለ እምቢ ስላለ ነው ይሄ ስም የተሰጠው። እና ኢየሱስን ለመከተል ስንወስን ቀላል እንዳልሆነ እንድናስብ ነው ወገኖች፣ እግዚአብሔር በዚህ ቃል በኩል እየተናገረን ያለው ቀላል አለመሆኑን ነው። እኔም ደጋግሜ ደጋግሜ እየነገርኳችሁ ያለሁት። ለምን የምንወደውን ነገር ሁሉ እንድንተውለት ይፈልጋል ኢየሱስ። የምንወደውን ነገር እስካልተውን ድረስ የኢየሱስ ተከታይ ለመሆን አዳጋች ነው፣ አንችልም። መጠጥ የሚወዱ ወደ መጠጥ፣ ዘፈን የሚወዱ ወደ ዘፈን፣ ክብር የሚወዱ ወደ ክብር፣ ዝና የሚወዱ ወደ ዝና፣ ማጭበርበር የሚወዱ ወደ ማጭበርበር። ክርስቲያን ሆኖ የሚያዘነብሉት በዚህ ምክንያት ነው። በዚህ ምክንያት ነው ብዙዎቻችን እንኳን በኃጢአት ተለክፈን አይደለም፣ በንጹህ ልብ በንጹህ አእምሮ እንኳን እየተመላለስን ብዙ ሰማዕትነት አለ፣ ብዙ ዋጋ መክፈል አለ። ታዲያ እምነታችን ትልቅ ዋጋ የሚጠይቅ ነው ማለት ነው። እንዲህ ላለ ነገር ነው የተጠራ ነው ወገኖች። እንደገና እምነታችንን ልናስብ ይገባል። ኢየሱስን ለመከተል ያደረግነውን ውሳኔ እንደገና መመርመር አለብን ማለት ነው። ኢየሱስን ለመከተል ዋጋ እንድንከፍል የእግዚአብሔር ቃል ይጠይቀናል። ከቁጥር 28 እስከ 33 እንዲሁ ኢየሱስን ለመከተል ተመጣጣኝ ዋጋ መተመን ያስፈልጋል። ዋጋ መተመን፣ ዋጋ መተመን፣ ጉዞ ከመጀመራችን በፊት ዋጋ መተመን። ሁለት ምሳሌ ሰጠ ኢየሱስ ለዚህ ቅድም እንዳነሳ ነው። አንደኛው አንድ ቤተ ሰሪ ቤት ለመስራት ለምሳሌ ይሄን ቤት ለመስራት 100 ብር ይበቃል ወገኖች? ምን ሞኝ ነህ እብድ ነህ አትሉኝም? በ100 ብር ይሰራል ብለህ አይሰራም። በ100 ብር በ100,000 ብር አይሰራም ይሄ ቤት። ስለዚህ ምን ማሰብ አለብን ማለት ነው። ይሄን ቤት አፍርሰን እንስራው ብንል ከ100,000 ብር በላይ ያስፈልጋል። ባለሙያ ብንጠይቅ ደግሞ 400-500 ሺህ 1 ሚሊዮን ሊለን ይችላል። አይ ችግር የለውም ምን 1,000 ብር ይበቃዋል ብለን አፍርሰን በ1,000 ብር ምን ይገዛል? ሚስማር ገዝተን መተን ቤት ልሰራ ነው ብለን ብንቆም አላፊ አግዳሚ ምን ይለናል? እነዚህ ሞኞች ሞኝ ናቸው፣ እንዴት በ1,000 ብር ይህን ቤት ሊሰሩ ያስባሉ? አይገርማችሁም? እኛ ኢየሱስን ለመከተል የተመነው ዋጋ እንደዚህ ያለ ነው። በጣም የሚደንቅ ነው። ኢየሱስን ለመከተል ሰዎች ሕይወታቸውን፣ ነፍሳቸውን፣ ክብራቸውን አይደለም የተመኑት፣ ያስቀመጡለት ዋጋ ርካሽ ዋጋ። ኢየሱስን ለመከተል ርካሽ ምን ችግር አለው ማለት ቀላል ነው ብሎ ያስባሉ። አይደለም። ኢየሱስ ርካሽ አይደለም። በእውነት ኢየሱስ ሕይወት ይከፈልለታል፣ መስዋዕት ይኮንለታል። ቀላል ዋጋ ተምናችሁ ከሆነ ወገኖቼ ሞኞች ናችሁ። ቀላል ዋጋ ተምነን ከሆነ እውነተኛ የኢየሱስ ደቀ መዝሙር መሆን አንችልም።
አንበስልም፣ ውጤታማ አንሆንም። በእውነት ለምንድን ነው የጌታ ደቀ መዛሙርት ኢየሱስ ወደ ቀራንዮ ሲሄድ የተበተኑት? የተመኑት ዋጋ የሕይወት ዋጋ አልነበረም። እነሱ ዝግጅት እያደረጉ ነበር። ምን አንዱ በቀኝ አንዱ በግራ ይሆናል፣ አንዱ ገሌ እንትን ይሆናል። የዋጋ ለኢየሱስ ያላቸው ግምት እሱ ብቻ ነበር ማለት ነው። ለኢየሱስ ያለንን ዋጋ ዛሬ ልንፈትሽ ይገባል። እምነታችንን የሚመዝን መንፈስ ቅዱስ አለ በእያንዳንዳችን ልብ ማለት ነው። ምን ያህል ጌታን እንደምንወደው፣ ለእርሱ ምን ያህል ዋጋ ለመክፈል ዝግጆች እንደሆን፣ ጌታ የሚጠይቀንን ነገር ሁሉ ለመክፈል እንደገና ማሰብ አለብን። እንደገና ማለት ነው። እንደገና ርካሽ ዋጋ ነው ኢየሱስን መከተል ብለን የምናስብ ከሆነ አሁኑኑ ተጠላልፈን እንወድቃለን። በእውነት ምንም አያዛልቅም። ልንዘልቅ አንችልም። ይህንን እናስብ ወገኖቼ። ይሄ ብቻ አይደለም። ኢየሱስ ሁለተኛ ምሳሌ ሰጠ። እንዳነበብነውና ቅድም ለማንሳት እንደሞከርኩት ማን ሞኝ ነው 20,000 ካለው ጦር ጋር 10,000 ይዞ ሄዶ የሚዋጋው? አስተዋይ ንጉሥ ይህንን አያደርግም። ወደ ጦር ሜዳ የሚሄድ ከሆነ እንደሚሸንፍ ይገምታል፣ ያውቃል። ሲመክር ቢቀርብኝ ይሻላል ይላል። ኢየሱስን ለመከተል የሚገባውን ስንቅ የሚገባውን ዝግጅት ካላደረግን በመንገድ እንቀራለን ወገኖቼ፣ በመንገድ እንቀራለን። ኢየሱስ ደግሞ እንዲሁ የሚመጡበት የሚሄዱበት ጌታ አይደለም። በእውነት ዋጋ ያስከፍላል። ለምን? ብዙ ማስጠንቀቂያ አለ በእግዚአብሔር ቃል ውስጥ ብዙ ማስጠንቀቂያ። እስቲ አስቡት። እነዛ ኢየሱስ ሲጠይቃቸው እኔም መከተል የሚወድ እንዲህ መስቀሉን ይሸከም ሲል የተመለሱት ወዴት ነው የሚመለሱት? ወዴት ነው የሚካሄደው? እንዲህ የሚፋቱት ነው እንዴ? ኢየሱስ እንዲህ በቀላሉ የሚተዉት ነው እንዴ? ወዴት ነው የሚካሄደው? እግዚአብሔር ማስተዋሉን ይስጠን እና የኢየሱስ ደቀ መዝሙር ለመሆን ስንነሳ ወይም ስንወስን ከፍ ያለ ዋጋ ልናስቀምጥ ይገባል። ሕይወታችንን ሁሉ መዘጋጀት አለብን ማለት ነው። ለሞት እንደተዘጋጀ ሰው፣ ዋጋ ለመክፈል እንደተዘጋጀ ሰው ኢየሱስ በሕይወቱ ገዝቶናል። ከፍ ባለ ዋጋ፣ ዝቅ ያለ ዋጋ አይገባውም። በእውነት ከፍ ያለ ዋጋ ነው የሚገባው። አጸፋዊ ምላሻችን ከፍ ያለ ዋጋ ሊሆን ይገባል። ሳናውቅ ጀምረን ደግሞ የምናቆመው መንገድ አይደለም። ኢየሱስ መንገድ ነው ስንል እውነት ነው፣ ሕይወት ነው፣ አማራጭ የለውም። ለዚህ ነው የትኛውንም ዋጋ የምንከፍለው። ታስታውሳላችሁ፣ ጌታ ስለ መንግሥተ ሰማያት ምሳሌ ሲሰጥ ስለ ዕንቁ በእርሻ ውስጥ ስለተገኘው ያ ብልህ ነጋዴ ምን አደረገ? ያለውን ሁሉ ሀብት ሸጠና ያንን እርሻ ገዛ። ለምን? ክቡር የሆነ ዕንቁ እንዳለ ስለገባው ማለት ነው። ያንን መዝገብ ለመግዛት የትኛውንም ሕይወታችንን ከፍለን ኢየሱስን ልንይዝ ይገባል ወገኖች። የትኛውንም ክብር ቢሆን፣ ስም ቢሆን፣ ሀብት ቢሆን፣ ቤተሰብ ቢሆን፣ ማንኛውንም ነገር ከፍለን ኢየሱስን አትርፈን ከሆነ በእውነት እኛ ጀግኖች ነን፣ እኛ ድል አድራጊዎች ነን፣ እኛ አሸናፊዎች ነን። ግን ኢየሱስን ንቀነው የከበረ ዋጋ ሳንተምን እንዲሁ እንደ ዋዛ የምንተወው ከሆነ በእውነት እኛ ሞኞች ነን። እግዚአብሔር ከዚህ ይጠብቀን። ለዚህ ነው ጌታ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ በተደጋጋሚ እሱን መከተል የሚያስከፍለው ዋጋ ሲናገር የነበረው። ሊከተለኝ የሚወድ ራሱን ይካድ ይላል። ከቶውኑ ማለት ራሱን ይካድ፣ ራሱን መካድ፣ ራስን መካድ፣ መስቀሉን ተሸክሞ ይከተለኝ ይላል። አዎ፣ ስለ ራሳችን ስናስብ ቤተሰባችን እናስባለን፣ ሀብታችን፣ ክብራችን፣ ስማችን፣ ባህላችን ምናምን ምን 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 አለ። ይሄን ሁሉ ካዱት ይላል ኢየሱስ። ባይገባንም ዝም ብለን ኢየሱስን እንከተለዋለን፣ ሁሉንም ነገር ትተን ማለት ነው። ወገኖቼ ይህንን የማናደርግ ከሆነ ትልቅ ኪሳራ ይጠብቀናል። እግዚአብሔር ከዚህ ሁሉ ይጠብቀን እና ፍሬ ቢስ ከመሆን፣ ዋጋ ቢስ ከመሆን እንድንጠነቀቅ በመጨረሻው ቁጥር 34 እስከ 35 ጨው መልካም ነው፣ ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ ይላል ጌታ ኢየሱስ። ኢየሱስ ስለ ደቀ መዛሙርቱ ስለ አማኞች አስቀድሞ በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ እንዳስተማረው እናንተ አለ የምድር ጨው ናችሁ። ልብ በሉ፣ ምድርን የምታጣፍጡ መራራውን የምትለውጡ ውድ ናችሁ። ይህን አትርሱ እያለ ነው። ልብ በሉ፣ ጨው አልጫ ቢሆን ግን በምን ይጣፍጣል? እናንተ መራራ ብትሆኑ፣ እናንተ ፍሬ ቢስ ብትሆኑ፣ ዋጋ ቢስ ብትሆኑ፣ ማለት የኢየሱስ ደቀ መዝሙር ጌታ እንዳለው ባይሆን በምን ይፈወሳል? ወገኖቼ መፈወሻ አለው? መድኃኒት አለው? መድኃኒት የለውም። እንዲህ ይሆናል አለ። ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ወደፊት ለምንም አይጠቅምም ይላል። ኢየሱስን ብንተወው እናንተ ብርሃን ናችሁ፣ እናንተ ጨው ናችሁ ያለውን ባንሆን ከመረገጥና ከመጣል ውጪ ምንም ዋጋ የለንም። ለዚህ ነው ዛሬ እንደገና የምናስበው፣ እንደገና ኢየሱስን የምንወደው፣ እንደገና ኢየሱስን ለመከተል ውሳኔያችንን የምንመረምረው። እውነተኛ ኪዳን አለኝ ከጌታ ጋር፣ ኢየሱስ ገብቶኛል። ኢየሱስ ገብቶኝ ከሆነ ደግሞ ኢየሱስ የከበረ ዋጋ እንድከፍል ይፈልጋል። የከበረ ዋጋ እንድተምን ይፈልጋል። ተራ ዋጋ አናወጣለትም ለኢየሱስ። ይህን እናስተውል ወገኖች። ኢየሱስን እከተለዋለሁ እያለ ነው። ኢየሱስን እከተለዋለሁ፣ ኢየሱስን እከተለዋለሁ ብለን ስናስብ በእርግጥ ኢየሱስ የጠየቀኝን ዋጋ ሁሉ ለመክፈል ዝግጁ ነኝ? ያለዛ እምነት ምን ይሆናል መሰላችሁ? ወደ ጫወታ ይቀየራል፣ ወደ ባህል ይቀየራል። እምነት ዋጋ አጥቶ፣ ጌታ ክብር አጥቶ፣ ሰዎች ለእምነታቸው ዋጋ መስጠት ሲያቅታቸው እምነት በእውነት ሰው ሰራሽ ሆነ ማለት ሰዎች የሰሩት ከእግዚአብሔር ጋር ያለን ግንኙነት ሳይሆን ሰው የሰራው ሃይማኖት ማለት ነው። እግዚአብሔር ከዚህ ይጠብቀን። በእውነት ከሰው ሰራሽ ሃይማኖት ወደ ሕይወት የተሸጋገርነው በኢየሱስ በኩል ነው። አትርሱ ወገኖቼ፣ ከኢየሱስ ጋር የተገናኘነው ከሰው ሰራሽ ሃይማኖት ወጥተን ነው። ኢየሱስ ደግሞ እውነት፣ ሕይወት፣ መንገድ ነው። ኢየሱስን ካጣን በምንም መተኪያ ማለት ምንም ልንተካለት አንችልም። ይህንን ልናስተብ ይገባል። በአንድ የተወደደ መዝሙር ታሪክ ሐሳቤን የበለጠ በማብራራት ለማጠቃለል እሞክራለሁ። አንድ በጣም የሚታወቅ መዝሙር አለ። ይህ መዝሙር በጣም ተወዳጅ ነው። የዛሬ 150 ዓመት ነው የተደረሰው። መጀመሪያ የተደረሰው በህንድ ቋንቋ ነው። በኋላ በእንግሊዝኛ ይታወቃል ብዙዎቹ። "I have decided to follow Jesus" የሚል ነው። ይሄ በጣም ብዙዎች ያውቁታል። ልክ እንደ ርዕሳችን ነው። ኢየሱስን ለመከተል ወስኛለሁ ማለት ነው። ማለት ኢየሱስን ለመከተል ወስኛለሁ። ይሄ ከየት እንደተወሰደ ነው የምነግራችሁ። የዛሬ 150 ዓመት ከሆነ ታሪክ ነው። በአውሮፓ መንፈሳዊ መነቃቃት ነበር። ከዚህ የተነሳ ሚስዮናውያን ወደ ብዙ አገር እየሄዱ ወንጌል ይሰብካሉ። ሰዎች ክርስቶስ ኢየሱስን እንዲያውቁ፣ የዘላለም ሕይወት እንዲያገኙ፣ ከእግዚአብሔር ጋር እንዲታረቁ። በህንድ ሀገር ከሚገኝ ከአንድ ጎሳ ይደርሳሉ። በዚህ ሰዓት አንድ ሰው ከመካከላቸው ያምናል። ማመን ብቻ አይደለም፣ ያመነውን ለሌሎችም ይነግራል እና ሕይወቱ እየተለወጠ፣ መንደሩ እየተለወጠ፣ የመንደሩ መዓዛ እየጣፈጠ መሄድ ጀመረ። ምንድን የሆነ ነገር ተቀይሯል። ብቻ ጎሳ ውስጥ ሲታይ፣ ማህበረሰብ ውስጥ ነገሮች እየተለወጡ ይሄዱ። በዚህ ሰዓት የአካባቢው የጎሳው ኃላፊ ወይ ቺፉ ማለት ነው፣ ምንድን ነው እየሆነ ያለው? ነገሮች እየተለወጡ እንደሆነ አስባለሁ። አንድ ነገር ሆኗል። የሆነው ነገር ምንድን ነው ብሎ ማወቅ ይፈልጋል። በዚህ ሰዓት ለመጀመሪያ ጊዜ ኢየሱስን አውቆ ሕይወቱ ተለውጦ ለሌሎቹ ምስክር እየሆነ ስላለው ሰው ይረዳል። ከእሱ ጋር ይገናኛል። ይሄ አደገኛ ነው። ኢየሱስን ማመን አይቻልም በዛ ማህበረሰብ ውስጥ። ኢየሱስን መከተል ወንጀል ነው እና ጎሳው ተሰብስቦ ኢየሱስን እንድትተው እንፈልጋለን አሉት። ኢየሱስን መከተል እንድታቆም እንፈልጋለን። አንድ የነገሩት፣ ሁለት የነገሩት፣ በተደጋጋሚ ኢየሱስን ብትተው ይሻልሃል፣ ዋጋ ያስከፍልሃል። እንዲሁ በቀላሉ እኛ ኢየሱስን በጎሳ ውስጥ የምናስተናግድ እንዳይመስልህ። ስለዚህ ኢየሱስን ተወው አሉ። የቁርጥ ቀን ግን ተያዘና ከነ ቤተሰቡ ዛሬ ኢየሱስን እንድትተው እንፈልጋለን፣ ኢየሱስን ካደው አሉ። በዚህ ሰዓት ነው "I have decided to follow Jesus"፣ ኢየሱስን ለመከተል ወስኛለሁ አለ። ኢየሱስን ለመከተል ወስኛለሁ። ኢየሱስን ለመከተል ወስነሃል? አዎ። ሁለቱ ልጆች ይገደሉ አይኑ ፊት ተባለ። ይሄ ዝም ብሎ ተራ ታሪክ እንዳይሆን በጣም የሚታወቅ መዝሙሩ የሚታወቅ መዝሙር ነው። በብዙ ቋንቋዎች ተቀይሮ። ኢየሱስን ትከተለዋለህ? አዎ። ስለዚህ ሁለቱ ልጆች ይገደሉ ተባለ። ተገደሉ። አሁንስ? አሁንም ኢየሱስን ለመከተል ወስኛለሁ። ልጆቹ ሞቶ ማለት ነው። ሚስቱን ገደሉ። አሁንም ኢየሱስን መከተል ትወዳለህ? አዎ፣ ኢየሱስን መከተል እወዳለሁ። No turning back፣ ወደ ኋላ አልልም አለ። ወደ ኋላ አልመለስም አለ። ሚስቱ መገደል ብቻ አይደለም፣ አሁን ብቻውን ቀረ። አሁን ብቻህን ሆነሃል፣ ኢየሱስን ብተው ይሻላል። ቀጥሎ እንደውም እንዲህ እኔ ምንድነው መዝሙሩ የሚቀላቀል ባይኖርም ብቻዬን እሄዳለሁ አለ። ይህም መንገድ አልተወውም እያለ ነው ማለት ነው። ብቻዬንም ቢሆን እጨርሰዋለሁ አለ። ለምን? ኢየሱስ ከዚህ ድረስ ከልጆች በልጧል፣ ከሚስት በልጧል። በምንም አልተወውም ማለት ነው። መዝሙሮቹ በነገራችን ላይ እሱ በተናገረው ላይ ነው። ከዛ አሁን ደግሞ አንተን እንገልሃለን አሉት። በቀላሉ መዝሙሩ እንዲህ ይላል፣ ዓለም ከኋላዬ መስቀል ከፊቴ አለ። እንገላለን፣ ዓለም ከኋላዬ መስቀል ደግሞ ምን ከፊቴ። ስለዚህ ኢየሱስን አልተወውም አለ። ተገደለ። ይገርማችኋል። ከዛ ዘመን ጀምሮ ያ ጎሳ በእውነት ኢየሱስን እስከዛሬ ይከተለዋል። ለምን? ለምንድን ነው ይሄ ሁሉ የሆነው? ኢየሱስን የሚያውቁት ይህን ያህል ዋጋ ይከፍሉለታል። እኛ እንዲህ ያለ ፈተና አልደረሰብንም። ይህንን ትምህርት በእውነት ስናዘጋጅ ቀደም ሌላ ትምህርት ነበር ያሰብነው። ሰሞኑን ትንሽ አንዳንድ ችግር ስለነበር ቅድም እንዳልኳችሁ vote of confidence እንድናደርግ፣ እንደገና የመተማመኛ ድምፅ እንድትሰጡ፣ ኢየሱስን ለመከተል ያላችሁን ውሳኔ እንደገና እንድታረጋግጡ ነው ይህን ክፍል እንደው በጥቂቱ ለማካፈል የወደድኩት። እንደገና ኢየሱስን ልከተለው እወዳለሁ የሚለውን እንድትመረምሩ ማለት ነው። እንዴት? ልክ እንዳለው ሌሎች ባይከተሉም ማለት ሌሎች ባይኖሩም ብቻዬን እከተለዋለሁ የሚለው፣ ብቻዬንም ብሆን እሄደዋለሁ መንገዱን። መንገዱ ከባድ ነው፣ ቀላል እንዳይመስል፣ ብቻዬንም ቢሆን ልክ ነው። ስድቡንም ጥላቻውንም ግን ተውት። እኔ ብዙ የእኛ ሀገር ብዙ የለም። ይኸውላችሁ ብዙ ጊዜ ለብዙዎች ይሄንን እንትን ዜና በየቀኑ የሆነ ዜና አለ የሚመጣ፣ ክርስቲያኖች በየቀኑ የሚደርስባቸውን መከራ በየቀኑ ሳይ በእኛ ሀገር ሩብ ሩቡ የለም።
በመካከለኛው ምስራቅ፣ በአፍጋኒስታን፣ በኢራን፣ በኢራቅ፣ በሴሪያ የሚሆነውን ነገር በየቀኑ ስታዩ፣ በተለይ በየዓመቱ የሚወጣውን ሪፖርት ሳይ 100,000፣ 200,000 ስለ ኢየሱስ ሞቷል ሲባል ዛሬም ለካ ኢየሱስ ጀግኖች አሉት ማለት ነው። ሰዎች በየቋንቋቸው በየባህላቸው እየጣሱ ጥሶ እየወጡ ማለት ነው ኢየሱስን ሲከተሉት የኛ ማለት ምንድን ነው? ማለት ምንድን ነው እንዲህ እንዳንበስል ያደረገን? ለምንድን ነው ማለት ከሰማይ በታች ያለውን ነገር ለምንድን ነው የምንወደው? ምንድን ነው የእኛ ችግር? ማለት ኢየሱስ ያንሳል? ኢየሱስ ከስም ያንሳል? ከክብር ያንሳል? ማለት አለን ከምንለው ክብር ከቤተሰቦቻችን ከእናት ከአባት ያንሳል ኢየሱስ? Okay፣ የእኛን ታሪክ እናውቃለን። ባህል፣ ልዩ ልዩ የአምልኮ ስርዓት፣ ማህበራዊ ተጽዕኖ ከኢየሱስ ይበልጣል ወገኖቼ። ኢየሱስን እንቀይራለን። በዚህ ኢየሱስ ይሄ ይገባዋል። በመስቀል ላይ በአደባባይ ሳያፍርብን ኢየሱስ የተሸከመው እኮ የእኛን ኃጢአት ነው። ልብ በሉ፣ በደላችንን የተሸከመው። እኛ እኮ ስማችን ከኢየሱስ ጋር ቢጠራ ከጻድቅ ጋር ከንጹህ ጋር በደል ከሌለበት፣ ጲላጦስ ሶስት ጊዜ ነው ይህ ሰው በደል አልተገኘበት፣ ይህን ሰው በደል አላገኘሁበትም ተው እያለ ሶስት ጊዜ ነው። በነገራችን ኢየሱስ ንጹህ መሆኑን ያረጋገጠው። ነፍሰ ገዳይ አይደለ ኢየሱስ። እንዴት ነው የምናፍርበት? ኢየሱስ ማንን አስቀየመ? ማንን በደለ? ኢየሱስ ምን አጎደለ? ሰዎች ማለት እኛ እንደው ክብር አግኝተን ስማችን ከኢየሱስ ጋር በመጠራቱ እኛ ማለት ያነስነው እኛ እንዴት የኢየሱስ ስም ያንስብናል? እና ወገኖቼ እኔ ራሴንም አላምንም፣ እናንተንም አላምንም። የዚህ ሀገር ሰው አይታመንም፣ ብዙ ችግር አለበት። Artificial ነን፣ ውሸት ውሸት ማለት ነው። በእውነት አታላዮች ነን። እግዚአብሔር ምሕረት ያደርግልን። ልጁን በአደባባይ ስንክድ እግዚአብሔር ዝም አይልም። ጌታም ብሏል፣ በሰው ፊት ለሚመሰክርልኝ በአባቴ ፊት እና በመላእክቱ ፊት እመሰክርለታለሁ ብሏል። በሰው ፊት የሚያፍርብኝ እኔም አፍርበታለሁ ብሏል። እንዲህ ካለ ፍርድ ጌታ ይጠብቀን። ኢየሱስ ካፈረብን፣ ኢየሱስ አላውቀውም ካለ ምንድን ነው መግቢያችን ወገኖች? እኛ ዛሬ የሆነ ነገር ተገኘ ብለን ኢየሱስን በአደባባይ ስንክደው፣ ያውም የእኛ ሕዝብ IQ በጣም ብዙ ሰፊ አይደለም፣ ዝም ብሎ ተራ ማለት ነው። መላው ሕዝብ እያልኩ አይደለም። ይሄ ኢየሱስን ማሳደድ የሚፈልገው ጸረ ኢየሱስ፣ ጸረ እውነት ማለት ምንም አይደለም። እዚህ ግባ የሚባል አይደለም። እንዴት በትንሽ ነገር እንሸነፋለን? ስለዚህ ወገኖቼ ኢየሱስን ዛሬ እከተለዋለሁ የምትሉ ከሆነ ጥቂት ከተነጋገርነው ነገር ተነስተን ኢየሱስን ለመከተል ወስነን ከሆነ ወገኖቼ ኢየሱስን መከተል ዋጋ ያስከፍላል። ዋጋ መክፈል እንዳለ ማወቅ ብቻ አይደለም፣ ዋጋ ለመክፈል መዘጋጀት አለብን። ኢየሱስን ለጊዜው ይዘነው ከሆነ፣ በመሀል መንገድ የምንክደው ከሆነ እሱ የታመነ ነው፣ ምንም ችግር የለውም። ግን ብዙ ዋጋ እንከፍላለን። እግዚአብሔር ከዚህ ይጠብቀን። ግን እናስብበት፣ እግዚአብሔር ይርዳን። እኔ አንድ ነገር ብለን እናጠቃልላለን። በእንግሊዝ ሀገር Speakers Corner የሚባል አለ ይላል። አልሄድኩም፣ ግን በሚዲያ ላይ አውቀዋለሁ። እዛ ወንጌል የሚመሰክሩ ሰዎች የሚያደርጉትን ነው። እዛ ቦታ Speakers Corner ማለት ሰዎች በነፃነት የትኛውንም ሀሳባቸው የሚያንጸባርቁበት ማለት ነው፣ የሚከራከሩበት፣ የሚነጋገሩበት፣ በተለይ ክርስቲያኖች ብዙ ምስክርነት የሚሰጡበት ቦታ ነው። በደንብ ማለት Speakers Corner ብላችሁ ማየት ትችላላችሁ። እና አንድ እዛ ወንጌል የሚሰብክ ሰው አንዳንድ ጊዜ ትንሽ ፈተና ሲበዛብንና ጭጋግ ሲሆንብን የኢየሱስን ስም እናውጃለን አለ። እና የኢየሱስን ስም እንድናውጅ ነው። ታምኑበታላችሁ? እኔ ጠይቃችኋለሁ፣ እናንተ ኢየሱስ ትላላችሁ። ማን ነው በስጋ የተገለጠው?
ኢየሱስ።
ትንሣኤና ሕይወት ማን ነው?
ኢየሱስ።
በውሃ ላይ የተራመደው ማን ነው? ሞትን ድል ያደረገው ማን ነው? እውነት፣ መንገድ፣ ሕይወት የሆነው ማን ነው? ተመልሶ የሚመጣው ማን ነው? እግዚአብሔር እሱን በልባችን ያጽናልን። አሜን። ተባረኩ።